አዎ የአንቺ ጥፋት ነው፣ አልዋሸሽም። ግን ታውቂያለሽ፣ አሁን የማደርገው ነገር ሁሉ እየጠፋብኝ ነው።
ምን እየተካሄደ ነው? ይህን ያህል የማታምነኝ ከሆነ በመሃላችን ምንም አይነት ግንኙነት ሊኖር አይችልም። ራስህን ጠብቅ እሺ?
መህዲ ና ተቀመጥ።
ተበተኑ ልጆች፣ ተበተኑ፣ ተበተኑ። በቃ አለቀ።
እኛ ዕድሜያችንን በሙሉ እዚህ እስር ቤት ውስጥ ጨርሰናል እና ሰውን በማንነቱ ነው የምናየው። ቅድም የተናገርከውን ሳስበው እንዳንተ ያለ ሰው የሚዋሽ አይመስለኝም። በላሁን ተቀመጥ።
እሺ፣ አመሰግናለሁ።
ምንም አይደል።
ለምንድን ነው የምትመልሰው?
እስቲ ጉዳዩ ምን እንደሆነ ንገረኝ።
ይኸውልህ አንድ ቬስ የሚባል አጎት አለኝ። በጣም የቆየ ቁርሾ አለን እና የመጀመሪያ ጊዜ ስወጋ ከቬስ የተላከ ሰላምታ እንደሆነ ነግረውኝ ነበር። እንደዛ ሲሉኝ ጉዳዩን ተረዳሁት። ከዛ የዚህ የበኪር ጉዳይ መጣ። እሱም ተመሳሳይ ታሪክ ነው። ለመውጋት ከመሞከሩ በፊት ቬሲ ሰላም ብሎሃል ብሎ ነው ቢላውን ያወጣው። እጁን ሰብሬ ቢላውን ተቀበልኩትና ወርውሬው ጥበቃዎቹን ለመጥራት ወጣሁኝ። ከዛ ያ ውሻ የተረገመ ፍጥረት መህዲን ይወጋው አለ። ይህ የተረገመ ቬሲ እዚህ እስር ቤትም ሰው አለው እና በደንብ አስበውበት የራሱን ሰዎች ልኮ እኔን ወንጀለኛ አስባለኝና እስር ቤት አስቀረኝ።
ይሄ ቬሲ ከአንተ ችግሩ ምንድን ነው? ቆይ
ከእሱ አንድ የምፈልገው በጣም ትልቅ ነገር አለ።
ምንድን ነው?
እንደነገርኩህ የአባቴን ሕይወት ነጥቆኛል አይደለም?
ቆይ አንዴ፣ ወንድም ጀማልን?
አዎ፣ ልጁ ደግሞ እህቴን ገድሏታል።
አምላኬ ሆይ!
አሁንስ ታዲያ ነገሩ በደንብ ገባህ እንዴ አጎቴ? ይህን ቬሲ የሚባል ሰውዬ ልታገናኘኝ ትችላለህ? አትችልም?
እንኳን ደህና መጣሽ።
እንኳን ደህና መጣችሁ።
እናመሰግናለን።
እናመሰግናለን።
ኑ ወደ ላይ እንውጣ።
ይቅርታ ግን ከፍርድ ቤት ነው የመጣነው፣ ታውቃላችሁ አይደል? ስለተፈጠረው ነገር አትጠይቁንም? ታውቃላችሁ የኔ አባት ንጹህ ሰው ነው።
እንዴት? እና መህዲ ከእስር ተለቀቀ?
አይ፣ ንጹህነቱን ለማረጋገጥ አልቻልንም። ስለዚህ መህዲ አሁንም እዛው ነው። በቃ ወደ ክፍሌ ልግባ።
Wow! አዲሱ ቤት ሕይወቴ በሚያምር ሁኔታ ሊቀየር ነው።
አዎ፣ ሌላ ቤት ልትገቡ ነዋ። ግን ጥሩ ቤት አግኝታችኋል? ግን
እህቴ እየመጣች ነው። እስካሁን ሳትደርስ አትቀርም። አጎቴ ለእህቴ ፈልጊለት ብሏታል።
ደስ ይላል።
ታውቂያለሽ፣ እህቴን አደንቃታለሁ። በጣም ነው የምወዳት። ግን የጋራ የሆነ ፍላጎት የለንም።
እሷ ዘመናዊ ነገሮች ትወዳለች እና አይቼ የማላውቀው የተራቀቀ ቴክኖሎጂ የሞላው ቤት ውስጥ እንዳታስገባኝ በጣም ነው የምሰጋው። ከዛም በላይ ደግሞ ምን እንደሆነ ታውቂያለሽ፣ ሀሳብ ስትሰጫት ጣልቃ ገባሽ ብላ በጣም ትበሳጫለች።
እሱን እኮ ሁሉም ሰው አይወደውም። እሺ አንተስ ምን አይነት ቤት እንዲሆን ነው የምትፈልገው? እስኪ ንገረኝ።
ቅድሚያ ለሳቫሽ ስለሆነ መናፈሻ ቢኖረው ጥሩ ነው።
ትልቅ ግቢና ሰፊ የሆነ ቤት መሆን አለበት ማለት ነው።
እሱ ደስ ይላል፣ ምርጥ ሀሳብ ነው። ግን እህቴን በዚህ ሀሳብ ላስማማት አልችልም። እኔ የምልሽ ለምን ከእህቴ ጋር ወጣ ብለን ቤት አብረን አንፈልግም? የምታገኝልኝም ቤት ብናሳያትስ? በዛ ላይ ቤቱ የእንጨትና የድንጋይ መሆን ይችላል። ስለዚህ እኔና አንቺ አሁን እዚህ ያወራነውን ሀሳብ የራስሽ ሀሳብ እንደሆነ አድርገሽ ራስሽ እህቴን በደንብ ልታሳመኛት ብትሞክሪ ምን ይመስልሻል?
ቤት ለአንተ እንደማን ሆኜ ነው የማገኝልህ? በዛ ላይ ደግሞ እህትን ለመተዋወቅ ትንሽ የቸኮልኩ አይመስልህም? መቸኮል እንዳይሆንብን ብዬ ነው።
አጎቴንና ወንድሜን እኮ ታውቂያቸዋለሽ።
እሺ ግን
በተመሳሳይ ደግሞ አቶ ባሪሽ ብለሽ ነው የምትጠሪኝ አይደል? እህቴን ለመተዋወቅ ደግሞ ምንም ገጸ ባህሪ የሚያስፈልግሽ አይመስለኝም። ዘይነብ ከሆንሽ ብቻ በቂ ነው። ኦ ለመሄድ ካልፈለግሽ ደግሞ ግን አላስገድድሽም። ግን ከመጣሽ ራስሽን ሆነሽ ነይ። እንደዛ መሆን ይችላል።
ራሴ
ራስሽን ሆነሽ።
እንደዛ ከሆነ የፈረንሳይ ጎረቤታሞች እንሆናለን።
የፈለግሽውን ተናገሪ፣ ምን ችግር አለው?
ምንም። ቤቴ ስላደረስከኝ አመሰግናለሁ።
ምንም ማለት አይደለም። ትቼሽ ለመሄድ አልፈልግም፣ ግን እህቴ መቀበል አለብኝ።
እውነት ግን ሙራትን ካባረርከው እህትን የሚቀበላት ማን ነው?
የአጎቴ ሹፌር የሚቀበላት ይመስለኛል።
ግን ሙራትስ ምን ሆኖ ነው? ቆይ ለምን አባረርከው?
እሱን እንኳን አትጠይቂኝ፣ ከባድ ነገር ነው። ቤታችንና ቢሮ ውስጥ የሚሆነው ነገር ሁሉ በግልጽ ነው የሚታየው። ምንም ነገር መደበቅ አንችልም። እና ሙራት የሚገባባቸውን አንዳንድ ነገሮች መቀነስ እንዳለበት ስላሰብን።
እንደዛ ነው። እሱስ ትክክል ናችሁ።
አዎ። ለማንኛውም ነገ ከእህቴ ጋር ቤት ፍለጋ ትወጣላችሁ አይደለ? አለበለዚያ ህዋ ላይ ሁላ ልታኖረን ትችላለች።
እሺ፣ በዚህ ጉዳይ ላይ በጣም እየተጫንከኝ ነው። እሺ አልኩ እኮ።
ማይልኝ።
መማል።
ማይልኝ።
ኧረ ሰው ሊያይን ይችላል።
ለካ ሰፈርሽ ላይ ነው ያለ ነው። የኔ ቆንጆ።
የመጀመሪያውን ረስተኸዋል ማለት ነው። ባሪሽ።
አመሰግናለሁ።
እማ አስደነገጥሽኝ እኮ።
ይህ ምን ጉድ ነው? እና አቶ ባሪሽ የግል ሹፌርሽ ሆነ እንዴ? ጠዋት ማታ ሁሌም ከዚያ አይጠፋም እኮ። እኔ የምለው ምን እየተፈጠረ ነው እዚህ?
ወይማ ከእሱ ጋር ምን ይገናኛል? ሹፌሩ ስራ ለቋልና እዚህ ቤት ድረስ ያደረሰኝ ለደህንነቴ ብሎ ነው።
አይቻቸዋለሁ እኮ በጣም ተቀራርባችሁ ነበር።
እያከበድሽ ነውማ። በቃ ቻው ነው የተባባልነው።
ስሚ ልጄ፣ ይሄ ሰውዬ ወዶሻል እና በጣም ተቀራርባችኋል። ግን በጭራሽ አይሆንም። ታውቂያለሽ፣ እኛን አይወደንም። በኋላ ላይ ልብሽን እንዳይሰብረው።
እባክሽማ አታከብጂ። አቶ ባሪሽ ስለ ሙሉ ቤተሰቤ እውነታውን ያውቃል እና ምንም አይፈርድብንም።
ማወቅ ሌላ ነገር ነው፣ መቀበልም ሌላ ነው።
አሁን ከፈቀድሽልኝ ወደ ውስጥ ልግባ። ይኸውልሽ የምትሰሪው ነገር አጥተሽ ከሆነ ትኩረትሽን የሚሰበስብ ነገር ያስፈልግሻል። እናት ናርሚን ገንዘቧን ስታገኝ ጊዜ የምታሳልፊበትን ቦታ እንፈልግልሻለን።
ስሙልኝ፣ አሁን ስለ ናርሚን ገንዘብ ታወራለች። ምን አይነት ነገር ነው?
አመሰግናለሁ። እንዴት ናችሁ?
እንኳን ደህና መጣችሁ።
በሰዓቱ ነው የደረሳችሁት።
አይ ወይዘሮ ናርሚን ብታይ እንዴት ድክም እንዳለኝ ሙትት ነው ያልኩት፣ ግን በስራ ብዛት አይደለም። ይሄ አሊ ሪዛ በጣም ነው የሚያወራው። በቃ ማባሪያ የለውም ነው የምልሽ። እና ድክም ነው ያደረገኝ ጓደኛዬ። ትንሽ ብቆይ ጨርቄን እጥል ነበር። ለምንድን ነው ለነ ጀሚኔ ሳህን ያላቀረብሽው?
አንበላም ብለዋል።
ታዲያ ብሉ ብለሽ አታስነሳቸውም ነበር? በእውነት በጣም ነው የሚያሳፍሩት እነዚህ ሰዎች። ጀሚሌ እሷ ቤት እያለን እንደዚህ ነበር የተንከባከበችኝ።
ወይ ጉድ! ኦ ጉድ እኮ ነው።
አምላኬ ሆይ ሁለተኛ እንዳትደውል። በዚህ ገንዘብ ትልቅ ሚኒባስ ይቅርና ጋሪ እንኳን ለመግዛት እኮ አይበቃም። አዝናለሁ። በጣም ተንኮለኛ ሰው ነህ።
ምን እየተካሄደ ነው ልጄ?
ምንም ትንሽ ተናድጄ ነው። እባክሽን እህቴ ሱልጣና።
እራት ለምንድን ነው ያልወረዳችሁት? ክፍላችሁ ለምን ተቀመጣችሁ?
ስላራበን ነው እህቴ።
እኔም በወሬ ጥግብ ነው ያልኩት። አሁን በሉ ሁላችሁም ውረዱ።
እትዬ ሱልጣን፣ አንቺ ወደ ታች ውረጂ፣ ሳህንም ለእነሱ አቀራርቢ። እኔ ሁሉንም ይዣቸው እመጣለሁ። እሺ።
እሺ በቃ።
እሺ በቃ እንሂድ።
በቃ ሁላችሁም ኑ። ምን አይነቶች ናቸው?
እሺ፣ አሁን ራሳችሁን አታስጨንቁ። የምችለውን ነገር በሙሉ እያደረግኩ ነው፣ አታስቡ። ጠበቃው ስለሆንኩኝ ነገ መዲን ለመጠየቅ መግባት እችላለሁ፣ ግን የተጎዳውንም በኪር ሁኔታ ማጣራት አለብኝ። ስለዚህ ሆስፒታል ሄጄ መረጃ አጣራለሁ። ምናልባት ዘመዶቹን ለማግኘት ከቻልኩኝ ከእነሱ መረጃ ሰበስባለሁ።
ዘይነብ፣ አይሆንም፣ እዛ ብቻሽን አንልክሽም። ምን እንደሚፈጠር አናውቅም። የቬሲ ሰዎች ተንኮለኞች ናቸው። ስለዚህ ከእኛ ጋር አብረን እንሄዳለን። ገብቶሻል እምልህ?
እሺ፣ እንደዛ ከሆነ ከራት በኋላ ቶሎ እንወጣለን።
እሺ።
ምንም አታስቡ።
አሚን። ፈጣሪ ይርዳን።
ዋ ዋ እንኳን ደህና መጣሽ። በጣም ነው የናፈቅሽኝ። በጣም
ደስ ሲል።
እኔም በጣም ናፍቃችሁኛል።
እንኳን ደህና መጣሽ። እንኳን ደህና መጣሽ።
አመሰግናለሁ።
እንኳን ደህና መጣሽ።
እንዴት ናችሁ?
ማንም እኔን አያቅፈኝም። እኔ እኮ ነኝ ደውዬ ይህች ልጅ እንድትመጣ ያደረግኳት። ነይ ወደዚህ ልጄ፣ ሰላም ልበልሽ።
አጎቴ ልዩ ነህ።
የእኔ ውድ እንኳን ደህና መጣሽ።
አሁኑ ብርድ አይምታን፣ ወደ ውስጥ እንግባ።
እውነቷን ነው፣ እንግባ።
ውይ ይገርማል። በቃ ምንም አልተቀየርሽም ማለት ነው።
እውነት እኮ ነው።
ወይ እንኳን መጣው፣ ደስ ይላል።
እንኳን ደህና መጣሽ።
አመሰግናለሁ ወንድሜ።
እንኳን ደህና መጣሽ።
እንዴት አለሽ ካይታይ?
ካታይ ቤተሰቦቿ ጠርተዋት ወደ ሀገሯ ሄዳለች። ለዛ ነው ሌላ ሰው የመጣው።
ስለዚህ አንቺ ዕቃዬን ወደ ክፍሌ ውሰጂልኝ። ክፈችው ግን እንዳትነኪው። የምልሽን ስሚኝ፣ እኔ በኋላ ላይ አስተካክሏለሁ። እንዲናፈስ ብቻ ክፈችው እሺ። በቃ እንዳልኩሽ አድርጊ።
እሺ እመቤት። እሺ።
እንዲያውም እኔ ራሴ ልሂድና እንደሚሆን እንደሚሆን ላድርግ።
ውይ እህቴ እስቲ ቁጭ በይ። ዛሬ እንኳን ተረጋግተሽ ተቀመጪ።
ኦዝላምን አታውቃትምና ነው። በቃ የሰው ነገር ምንም አይጥማትም። ግን እኔም ልክ እንደሷ ነው የመሰለኝ።
እህቴ ነይ እስቲ ተረጋግተሽ አረፍ በይና እናወራለን። ነይ ደክሞሻል፣ አረፍ በይ።
የኔ ውድ አንተማ ምንም ብትለኝ አደርጋለሁ።
በድጋሜ ለሁለት ልታሰቃየኝ ነው።
እንደዚህ ያለ ነገርም አይሆንም። ና ወደዚህ፣ እኔ ያለሁልህ።
አለሁ።
እስቲ አረፍ እንበል እና እንዴት ነው?
እሺ።
አይ ልጄ ና፣ ጠረጴዛው ላይ እርጎና ጣፋጭ አለ፣ ቁጭ ብለህ ብላ።
ዘይነብ የት ናት? ለራት አትመጣም እንዴ? ዘይነብ ጠግቤያለሁ ብላለች እና ደግሞ ማዘጋጀት ያለባት ሪፖርት አለ። ስለዚህ እኛ እንብላ። አይ የኔ ምስኪን ስታሳዝን፣ የቤቱ ሸክም በሙሉ እሷ ላይ ወድቋል። ገንዘቡ ተለቆልኝ የልጄን ሸክም ባቃልል ደስ ይለኛል።
ምን ማድረግሽ ነው እትዬ ሱልጣን? እሱ እኮ ይበዛብኛል። እባክሽ ቀንሽልኝ።
የኔ ልጅ ጡት እኮ ታጠቢያለሽ። ስለዚህ ዝም ብለሽ ብይ።
እኔ አቶ ባሪሽ ቤት የበላሁት ምንም አልጎደለም። ስለዚህ አልበላም። እውነት እዚህ ራሱ የተቀመጥኩት እናንተ እንዳይደብራችሁ ብዬ ነው። መልካም ምግብ።
አይ አይ እሷ በልታለች።
እሺ ሱልጣን፣ እሱ ለእኔ ይበቃኛል።
የተባረከ ይሆኑልሽ። በሉ መብላት ጀምሩ።
አመሰግናለሁ እትዬ ሱልጣን።
አንቺ ለምን አትበይ?
በቃኝ በቃኝ።
አመሰግናለሁ።
ይበቃል አክስቴ።
አይ የኔ ውዶች፣ እንግዲህ ጠረጴዛችን የተሟላ አይደለም። ዘይነብ በዚህ ወር ግማሽ ደሞዝ ነው ያመጣችው እና ብዙም ገንዘብ የለንም።
ለዛ ነው ቆንጆ ምግብ ያላቀረብንላችሁ። እሺ፣ የኔ ደሞዝ ሲደርስ ሁሉም ይሟላል።
ምንም ችግር የለውም እትዬ ሱልጣን፣ ያለውን ነገር በሙሉ አካፍለሽናል እኮ።
በጣም ይጣፍጣል። አመሰግናለሁ።
አዎ ልክ ነሽ።
የተባረከ ይሁንልሽ የኔ ውድ።
ያለ ጠበቃ ዛሬ ችሎቱ ላይ ምንድን ነው ያደረጋችሁት?
ጠበቃው እንግዲህ ወይዘሮ ናርሚን እስከሚቀጥለው ችሎት ድረስ መንግስት ራሱ ጠበቃ በግድ ያቀርብለታል። ከዛ የሚሆነው እናያለን።
ለወንጀለኛ ጠበቃ ለመቅጠር መኪናችሁን ልትሸጡ ነው? እንደዛ ነው አይደል እያላችሁኝ ያላችሁት? ኑ ንገረኝ።
አዎ ባሱን እንሸጠዋለን፣ ግን የምንሸጥበትን ገንዘብ የምናውለው ለቤት ኪራይ ነው። እንደዛ ነው የምናደርገው።
መኪናው ከተሸጠ ብዙ ነገር እናደርግበታል።
በጣም ጥሩ የሚባለው ከዓይን የራቀ ከልብ ይርቃል ነው። ለራሳችሁ ማሰብ አለባችሁ አይሻልም?
ዲላራ፣
እንደዚያ ያለ ነገር ሊሆን ይችላል እትዬ ሳኪኔ። ምንም ነገር ብናደርግ ለመህዲ ነው። ማለቴ የጠበቃው ጉዳይ አንዴ።
ጀሚሌ ምግብሽን ብይ፣ እየበረደ ነው እና ተረጋጊ። ምግቡ በጣም ይጣፍጥ ነበረ። አሁን እኔ ብሄድ ቅር ይላችኋል?
አይ ጓደኛዬ፣ በሰላም ምግባችን እንብላ። በል ቁጭ በል።
አይ እኔ ቅድም ዘይነብ እንድመጣ ጠይቃኛለች። ቢሮ የረሳችው ነገር አለ መሰለኝና እሱን እንድወስድላት ትፈልጋለች።
ቆይ እስቲ በዚህ ምሽት የምን ፋይል ነው?
ምንም አላውቅም እትዬ ሱልጣን፣ ምንም አላውቅም። እስከ ነገ ድረስ መጨረስ ያለባት ሪፖርት አለ እና እኔን አንድ ነገር ስጠይቀኝ ይሄ የመጀመሪያዋ ነው። ስለዚህ እምቢ ልላት አልችልም። በቃ ብሉ እናንተ ቀጥሉ፣ መብላታችሁን አታቁሙ። እኔ ሄጄ መዘጋጀቴን ልንገራት።
የኔ ልጅ እራት ካበቃ በኋላ ብትሄድ አይሻልም?
እትዬ ማለቴ አሁን ነው ያለችኝ። ብሉ እናንተ በቃ መልካም ምግብ።
በዚህ ሰዓት ግን
እኔም በዚህ ምሽት መሆኑ ግራ ገብቶኛል።
ጀሚሌ የኔ ልጅ እባክሽ ምግብሽን ብይ። ቤና ልጄ እባክሽ ምግብሽን ብይ። በሉ ብሉ ብሉ።
እኔ ሳላሸንፍ አልቀርም።
በጣም ናፍቀሽኛል።
የተሳሳተ ቃል እንደሰጠ ማሳመኛ ማስረጃ ማግኘት አለብኝ። አታስብ መዲ፣ ከዚህ አስወጣሃለሁ። ነገ እንደ ጠበቃ መጥቼ ላይ እሞክራለሁ።
እንኳን ደህና መጣሽ እህቴ።
መልካም ማዕድ።
እንኳን ደህና መጣሽ።
አመሰግናለሁ፣ አመሰግናለሁ።
መምጣትሽ መልካም ነው፣ ግን ልጆችሽን ይዘሻቸው ብትመጪ ጥሩ ነበር። እዚህ ይዝናኑ ነበር።
ትምህርት አላቸው፣ ስለዚህ ለመምጣት አይችሉም። የዚህ የቤቱን ጉዳይ ከፈታሁ በኋላ እመለሳለሁ። እንደውም ለነገ ሁለት ቀጠሮ የያዝኩባቸው ቦታዎች አሉ።
እንዴ ከዛ ሆነሽ ነው እንዴ ቀጠሮ ያዝሽው?
ታውቃላችሁ፣ በእውነት የኔ ልጅ ልክ እንደ እኔ ጥንቁቅ ናት።
እንደዛ ነው።
አዲስ የተሰሩ ትላልቅ ቤቶች አሉ። በጣም ቆንጆ ቤቶች ናቸው። ሌሎችም ሁለት አዲስ ቤቶችን አግኝቻለሁ። እነሱንም ወድጃቸዋለሁ። ለምሳሌ ያህል የቤቱን ማሞቂያ በስልክ መለኮስና ማጥፋት ትችላላችሁ። መብራቶችንም እንደዚሁ።
ሁሉንም ነገር በስልክ የምንቆጣጠር ከሆነ እዛ ቤት ውስጥ እብድ ነው የምንሆነው። በዛ ላይ ደግሞ ቤቱን የሚቆጣጠርልን ሰው አለን።
የዚህ ቤት ተቆጣጣሪ? ይህ ምን አይነት ሀሳብ ነው?
ሴትዮዋ ከሀሳብም በላይ ናት። ወይዘሮ ሱልታን ትባላለች። ነገ ትተዋወቂያታለሽ።
ወይዘሮ ሱልታን ማናት?
እነዚህን ምግቦች የሰራችዋ ሴት።
ኦ ምግብ አብሳይዋ። እሺ አጎቴ፣ ነገ እተዋወቃታለሁ። ውድ ሳባሽ፣ ለአንተ መንቀሳቀሻ አለልህ። ቤቱ ደረጃ ብቻ አይደለም ሊፍትም አለው። በፈለግከው ሰዓት አሳንሰሩን መጠቀም ትችላለህ። ሌላው
ነገ ቤቱን ፍለጋ ስትሄጂ ዘይነብም ልታግዝሽ ትመጣለች።
ልታግዝሽ ስትል ምን ማለት ነው? እሺ፣ ያቺ በስልክ የነገርከኝ ዘይነብ ናት።
ለማስተዋወቅ ሰበብ መሆኑ ነው።
አዎ፣ ስለ ውበቷስ ነግረሃታል?
አይ አጎቴ፣ ረዳት ጠበቃዬ እንደሆነች ነው የነገርኳት።
እናች ረዳት ጠበቃ ከኛ ቤት ጋር ምን ያገናኛታል?
በዚህ ነገር ላይ እውቀት አላት እና ምርጫዋም ልዩ ነው።
እውነት ለመናገር ትልቅ ቤት ውስጥ ነው ያደገችውና ምርጫዋ ግሩም ነው። በጣም ትወጂዋለሽ። በዛ ላይ ደግሞ ፒያኖ በጣም ጥሩ አድርጋ ስለምትጫወት ታዝናናሻለች። እንቁ በያት። በ100 ካራት እንቁ ማለት ናት። በቃ ምን ልበልሽ፣ በጣም ጥሩ ልጅ ናት።
100 ካራት።
ለወርቅ አንጥረኛ ብታሳያት ሊሰራት አይችልም። አመሳስሏት ራሱ ሊሰራት አይችልም። ልዩ ናት።